እኔና ቅመምዬ የሆነ ቦታ ተገናኝተናል። አገኘኋት እኮ፣ ወይኔ ወይኔ፣ ቅፍ አድርጌ ሳም አረኳት አልኳት፣ ግልብጥብጥ እያደረጉ ሳምኳት። ምን ትላላችሁ guys? ሳም አረኳት፣ ደስ አለኝ፣ አገኘኋት፣ ተደሰትኩ። በሉ ደግሞ በአካል እንዳይመስላችሁ፣ በአካል እንዳይመስላችሁ። ወይኔ በአካል ባገኛትማ በስማም እንዴት እኔ እንዴት ብዬ ቃል ያጥረኛል። እኔ ሀይሚን በአካል ባገኛት አላወራትም ሁሉ ደነግጣለሁ። በቃ ማምን እራሱ አይመስለኝም በአካል ባገኛት ማለት ነው። እኔ ቆንጆ እግዚአብሔርን እኔ በአካል ባገኛት የምትሟሟብኝ ሁሉ ነው የሚመስለኝ ማለት ነው። የምሰማት እራሱ አይመስለኝም። ምክንያቱም ይሁን አላደር ከመሳሳቴ እንትን ያለ ማለት ነው። እና እንዴት ናችሁልኝ ቤተሰብ? ደህና ናችሁ ወይ? አለሁ እግዚአብሔር ይመስገን። ሀይሚዬ ብሩኬ ዛሬ ደግሞ በጣም አርፍደዋል። ሊቀሩ ይሆን ወይስ ምንድን ነው? ልትቀሩ ነው ወይስ ምን አስባችሁ ነው የምታረፍዱት? ፍትህ ለኛ በእውነት ፍትህ። እኔማ ጮሁ ጮሁ ድምጽ የሚሆነኝ አጣሁ። በቃ ፍትህ ለስልኬ፣ ፍትህ ለአይኔ፣ ፍትህ ለሰዓቴ፣ ለጊዜ ወጣ ገባ እያልኩ አይኔን ለማቦዛው ለማፈዛው ዩቲዩብ ላይ መጡ አልመጡ በተለይ 12 ሰዓት ስታልፍ ወይ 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 ስሮጥ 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 በቃ አሁንም ክፍት እይት የለም፣ ክፍት እይት የለም። በዚህ ወይ ትናንትና ሀይሚዬ live ላይ ስለነበረሽ አምሽታ ስለተኛሽ ሊሆን ይችላል፣ ላይመጡም ይችላሉ። ከመጡም ደስ ይለናል፣ ካልመጡም ዋናው የነሱ ሰላም መሆን ነው። ዋናው የነሱ ፍቅር ነው። አንዳንዴ እረፍትም ያስፈልጋል። ካረፉም ደስ ይለኛል፣ አይከፋኝም። ያው ሚዲያው ድምቀት ቢሆኑም ቢናፍቁንም ምንም ማድረግ አይቻልም። ከጠፉ ጠፉ ነው፣ ከቀሩ ቀሩ ነው። ብቻ ደህና የሆኑ በሰላም ይሁኑ እንጂ እረፍት ማድረጋቸው አይከፋንም። ቢናፍቁንም ምንም ማድረግ አይቻልም። ምንም ማለት ነው። እና እኔና ቅመምዬ የሆነ ቦታ ተገናኝተናል ስላችሁ የትም አይደለም፣ እዚች ጥቅስ ቦታ ነው። ሀይሚዬ ብዙ ጊዜ ጥቅሶች ትወዳለች እና ጥቅስ ቦታ እንገናኛለን እዛ። እኔ ያንን ጥቅስ share እና like ስለማደርገው እሷም share ስታደርግ ለእኔ ይደርሰኛልና እዛ ቦታ ላይ ነው ያልኳችሁ። በአካል ያገኘኋት እንዳይመስላችሁ። በምን እድሌ ወይ እድል የለኝም። ባገኛትማ ደስ ይለኝ ነበር የኔ ቆንጆ። ግን የኛ ቅመም ደግሞ ውድ ናት፣ ውድ ታውቃላችሁ። እንደዚህ በቀላል አትገኝም። እኔማ ሞከርኩኝ ለማግኘት ግን በቃ ምንም ሊሆንልኝ አልቻለም። እና ችግር የለውም እንደዚሁ እያዩት ስለሆነ ባላገኛትም ችግር የለውም። ዋናው ነገር ደህና ትሁንልኝ እሷ የኔ ማር እናቴ። ወይ ኧረ ወይኔ ትናንትና live ላይ ስቃጠል አምሽቼ አብረን ያምሼ ነው። በነገራችን ላይ እኔም ስቃጠል ነው ያመሸሁት። ስቃጠል እርር ስል ከስር comment እያየሁ እርር እርር ድብን ስል ነው ያመሸሁት እና ችግር የለውም። እና የሆነ መልእክትም share አድርጋለች እንትኗ ላይ ራሱ post አድርጋለች። ምንድን ነው ቲክቶኳ ላይ ራሱ የሆነ ነገር post በጣም የሚያስቅ በጣም ማለት ነው። በጣም ነው የሳኩት እኔ ድክም ነው ያልኩት። ድክም ማለት ምንድን ነው ያለችው? ንብ መሆኔን ብደብቃት ማር ነኝ ብላ ምን አለች? በስማም ቅኔ በስማም ለማን ነው ማን ነው ግን ማናት እንደዚህ ማርናት ማርናት ማር ነኝ የምትለው ማናት እሷ? ሀይሚዬ ከአንቺ በላይ ማር የለም። በነገርሽ ላይ እዚህ ጋር የሚነቅፉሽም ሆነ በእርግጥ የሚወዱሽም ይናገሩሻል፣ የሚወዱሽም አስተያየት ይሰጡሻል። ለምን የሚወዱሽ ሰዎች አስተያየት የሚሰጡሽ ለአንቺ ስለሚያስቡና አንቺን ስለሚወዱሽ ሰው አፍ እንዳገቢባቸው፣ ሰው አይን እንዳገቢባቸው ወይም ደግሞ ሰዎች ለአንቺ ጥሩ አመለካከት እንዲኖራቸው ነው እንጂ የጥላቻ አይደለም የሚወዱሽ ሰዎች። በተለይ በተለይ አስተያየት የሚሰጡሽ ሀይሚዬ፣ አስተያየት የሚሰጡሽ ሰዎች 100% ስለሚወዱሽ ነው። በዚህ ምንም ምንም ሊከፋሽ አይገባም። ግን ለሚሰድቡሽ ሰዎች ደግሞ ቦታም አትስጪ፣ መልስም አትስጪ፣ ምንም ጸጥ በያቸው። ምክንያቱም ዝምታ በጣም አናዳጅ ቃል ነው። እውነቴን ነው የምላችሁ። Check ሳታደርጊ መልስ ስትሰጫቸውማ የሆነ check ያረግሻቸው ወይም ቦታ የሰጠሻቸው ነው የሚመስላቸው። ግን ዝም ስትያቸው በቃ ምንም ቦታ እንደሌለሽ ለነሱ ንቀሽ እንደተውሻቸው ስለሆነ የበለጠ እርር ድብን ነው የሚሉት፣ እርር ድብን። ስለዚህ ለእንደዚህ አይነት ሰዎች ዝምታ ነው ጥሩ። ሀይሚሻዬ የኔ ቆንጆ መልስ አትስጫቸው። ያው ከባድ ነው በእርግጥ ሁሉንም ሰው እኮ ሁሉንም ማስደሰት አይችልም ታውቃላችሁ። ለምሳሌ እኔ አሁን እዚህ ጋር የማወራው ብዙዎቻችሁን ሊያናድዳችሁ ይችላል። ብዙዎቻችሁን ሊያስከፋችሁ ይችላል። ግን ደግሞ በጣም ብዙ ሰው ደግሞ የሚወደው የኔን ንግግር የሚወደው የሚመቸው ሰው አለ። ስለዚህ በዚህ ምድር ላይ ሁሉንም ሰው ማስደሰት አይቻልም በጭራሽ። እውነቴን ስል ግን ማድረግ ያለብን ምንድን ነው? የሚመቸንን መከተል ነው በቃ። የሚወዱን ሰዎች አስተያየት ሲጀመር ያስታውቃል። የሚወዱን ሰዎች ለእኛ አስበው የሚናገሩት ንግግር ያስታውቃል። ስለዚህ የሚወዱንን ሰዎች አስተያየት መቀበል ግድ ሆኖ ሳለ የሚጠሉንን ደግሞ ትተን ማለፍ ነው። በቃ የሚወዱንን ይዘን ወደፊትና ሀይሚሻዬ የኔ ቆንጆ፣ አንቺ የሚወድሽን ሰው ብዙ ሺህ የሚወድሽ አለ። ሚዲያው በጠቅላላ ነው። እኔ አንቺን የሚወድ የሚጠላ ሰይጣን ነው የሚመስለኝ። ትላንትና እስኪ የምትወዱኝን አንድ ቁጥር የምትጠሉኝ ሁለት ቁጥር አለች እና አንቺን የሚጠላ ሰይጣን ብቻ ነው። ምክንያቱም ሰው ባይወድሽ እንኳን እንድትጠይ የሚያደርግሽ አንድም ነገር የለም። ስለዚህ confidence አለሽ፣ በ confidence ሽ ወደፊት በራስሽ አቋም በራስሽ አላማ። ምክንያቱም ማንንም ሰው ሁሉ እዚህ ምድር ላይ ሁሉንም ሰው ማስደሰት አይቻልም። በቃ ስለዚህ ማድረግ ያለብን ምንድነው? እኛም በሚመቸን mood በራሳችን mood መኖር ብቻ። አንቺም በራስሽ mood ፈታ እያልሽ እየኖርሽ ነው። ስለዚህ በእኛ mood ካልተራመድሽ ብሎ ለሚናገርሽ ሰው ደግሞ መልስም ቦታ አያስፈልግም። የሚወዱሽን audience ኦችሽን ይዘሽ ወደፊት ከፍ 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 ታያለሽ ገና የኔ ቆንጆ ማለት ነው። እና እዚህ ጋር ደግሞ ሌላም አንድ መልእክት share ያደረገ የተገናኘንበት ቦታ ነው። ይሄ ደግሞ የተገናኘንበት ቦታ ደግሞ ያው በአካል እንዳይመስላችሁ እንደዚህ ስላችሁ ቅመምዬ ያው ይሄንን ነገር repost ነው ያደረገችው እና ምን ይላል መሰላችሁ? ደባሪ ሰው ማለት የራሱ ስህተት የማይታየው ግን ሰው ሲሳሳት ጅጅ ለማድረግ አንደኛ የሆነ ሰው ነው ብላለች እና ትክክል ናት። እውነት ደባሪ ሰው ማለት ግን ሁሌ የሰውን ስህተት የሚፈልግ ነው። ሁሌ የሰውን ስህተት የሚናገር ነው። የራሱን ስህተት እኔ ማን ነኝ? ምንድን ነኝ? እኔ ይሄን ነገር ስናገር እኔ ሙሉ ነኝ ወይ? እኔ ንጹህ ነኝ ወይ ብሎ እውነት ግን በጣም ትክክለኛ ጥቅስ ነው። እግዚአብሔርን ነው የምላችሁ። እውነቴን ነው። ሁል ጊዜ ይህንን share እንትን ያለችበት ምክንያት ያው አንዳንድ ጊዜ ትላንትና በተለይ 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 በትላንትናው live ማርያምን ነው የምላችሁ እንኳን አይደለም እሷ እኔ በጣም ነው የተቃጠልኩት። አሞኝ ሁሉ ነው። ከሰው ማምለጥ የሚቻለው ወዴት ነው ግን? ወዴት ተሄዶ ነው መኖር የሚቻለው? ምን አረገች አሁን የሚለውን ሳስበው ለምን ይነቅፏታል? በቃ መብቷ አይደለም ወይ? የመጣችው በቤቷ የከፈተችው እቤቷ ግን ለምንድን ነው እንደዚህ የሚሳደቡት? ለምንድን ነው እንደዚህ የሚያደርጉት? በጣም ነው የተቃጠልኩት። እና እሷም ደግሞ ይኸው አንዳንዴ እባካችሁ የራሳችን እኛስ ሙሉ ነን፣ እኛ private life ስለሆነ ነው ስንት ጎዶሎ ያለብን ሰዎች ነን። ሁላችንም ጀርባችን ቢጠና በጣም ጎዶሎች ቆማጦች ነን ሁላችንም። ሙሉ ሰው የለም። እግዚአብሔርን ነው የምላችሁ እና ራሳችንን እኔ እውነት የሰውን ስህተት ከማጉላት ማለት ነው።